ድሬቲዩብ ሚዲያ በህዳር 20 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። መረጃን ከትክክለኛው ምንጭ በማግኘት በተገቢው መንገድ ለህብረተሰቡ ማድረስ እንደሚገባ የውጭ ጉዳይ ሚኒስቴር ገለጸ። ሁሉም መገናኛ ብዙሃን ትክክለኛ የዜና ምንጭ ናቸው ብሎ መውሰድ እንደማይገባና መረጃን ከትክክለኛው ምንጭ በማግኘት በተገቢው መንገድ ለህብረተሰቡ ማድረስ እንደሚገባ የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም ገልጸዋል። በማህበራዊ ሚዲያዎች የሚሰራጩ ሐሰተኛ መረጃዎችን መለየት በሚቻልበት ሂደት ላይ ለጋዜጠኞች ስልጠና ተሰጥቷል። የውጭ ጉዳይ ሚኒስቴር ከአልጀዚራ ሚዲያ ኢንስቲትዩት ጋር በመተባበር በማህበራዊ ሚዲያዎች የሚሰራጩ ሐሰተኛ መረጃዎችን እንዴት ለይቶ መጠቀም እንደሚቻልና ከሀገር ውስጥ መገናኛ ብዙሃን ለተውጣጡ ጋዜጠኞች የግንዛቤ መስጫ ስልጠና በውጭ ጉዳይ ሚኒስቴር ተሰጥቷል። ስልጠናውን የሰጡት የአልጀዚራ ሚዲያ ኢንስቲትዩት ዳይሬክተር ሞንታሳር ማራይ በማህበራዊ ሚዲያዎች የሚለቀቁ ሐሰተኛ መረጃዎች ግጭት በመቀስቀስ፣ የተቋማት ወይም ግለሰቦችን ስም በማጥፋት፣ በማህበረሰብ ውስጥ ጥርጣሬ በማሳደር ሀገርን ወዳልተፈለገ ቀውስ የመምራት አቅም ስለሚኖራቸው እውነተኛውን የዜና ምንጭ በአግባቡ መለየት እንደሚገባ ነው የጠቀሱት። ሐሰተኛ መረጃዎች በአረቦች አብዮት ወቅት ከፍተኛ ጉዳት አድርሰዋል የሚሉት የአልጀዚራ ሚዲያ ኢንስቲትዩት ዳይሬክተር ሞንታሰር ትክክለኛ ዜና መለየት ላይ ብዙ ርቀት መሄድ ያስፈልጋል ሲሉ ተመክሯቸውን አካፍለዋል። ሐሰተኛ መረጃው አንዴ ከተለቀቀ በኋላ ቢታረም እንኳን መልእክቱ በማህበረሰቡ ስለሚሰራጭ በሚዲያ ተቋሙ ላይ የተአማኒነት ችግር ሊፈጥር ስለሚችል መገናኛ ብዙሃን ዜናውን ለተደራሽ ከመልቀቃቸው በፊት የመረጃውን ይዘት በጥንቃቄ ማየት፣ የተለያዩ ምንጮችን መመልከትና የኤዲቶሪያል እይታ ሊኖራቸው ይገባል ነው ያሉት። ጋዜጠኞች የመረጃ ምንጭን በሚገባ መመርመርና ትክክለኝነቱን አረጋግጠው በመጠቀም ሊደርስ የሚችልን ጉዳት መቀነስ እንደሚችሉ ሞንታሳር ማራይ የአልጀዚራን ተመክሮ አብራርተዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም በስልጠናው ወቅት ባደረጉት ንግግር የማህበራዊ ሚዲያ እድገት ክስተት መሆኑን ጠቅሰው መረጃን ከትክክለኛው ምንጭ በማግኘት በተገቢው መንገድ ለህብረተሰቡ ማድረስ ይገባላል ነው ያሉት። ሁሉም መገናኛ ብዙሃን ትክክለኛ የዜና ምንጭ ናቸው ብሎ መውሰድ አይገባም ያሉት ቃል አቀባዩ በተለይም ከውጭ ምንጮች የሚገኙ መረጃዎችን አግባብነት ማረጋገጥ፣ ከሀገር ነባራዊ ሁኔታ ጋር በማገናዘብ ለህብረተሰቡ ማድረስ ይገባል ብለዋል። ጋዜጠኞች ደግሞ ከፍተኛ ኃላፊነት አለባቸው ብለዋል። የዘገባው ምንጭ የኢትዮጵያ ዜና አገልግሎት ነው።